ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና መረጃ የሚሰጥ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በተለይ በግብርና ላይ ትኩረት የምታደርጉ፣ ስለ ግብርና መስማት የምትፈልጉ፣ ስለ ግብርና መከታተል የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው፣ የሚተላለፈው፣ የሚተዋወቀው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ስለ ቆቦ ጊራና ሸለቆ ልማት ፕሮግራም ወቅታዊ የሆነ እንቅስቃሴን የሚገልጽ መረጃ ነው። መረጃውን ያገኘሁት ከቆቦ ጊራና ሸለቆ ልማት ፕሮግራም የፌስቡክ page ላይ ነው። የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ከአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ በተመደበለት ከ45 ሚሊዮን ብር በላይ ሶላር ኃይልን በመጠቀም መስኖ ልማት ስራውን ለማስጀመር እየሰራ መሆኑን ገለጸ ይላል መረጃው። የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት የከርሰ ምድር ውሃ ሀብትን ለመስኖ ልማት ጥቅም ላይ በማዋል የአካባቢው አርሶ አደር በዓመት 3 ጊዜ የተለያዩ ገበያ ተኮር ሰብሎችን፣ አትክልትና ቋሚ ፍራፍሬዎችን እንዲያለሙ በማስቻል የአርሶ አደሩን ገቢ በማሳደግ የተሻለ የኑሮ ደረጃ የደረሰ አርሶ አደር መፍጠር ችሏል ይላል መረጃው። ሆኖም ግን መስኖ ልማቱ አሁን ካለበት በላይ እንዳይሰፋ ካደረጉት ችግሮች መካከል ዋነኛ ማነቆ የኃይል አቅርቦት ነው ይለናል። ይህን የኃይል አቅርቦት ችግር በመቅረፍ በኩል ፕሮግራም ጽሕፈት ቤቱ በርካታ ስራዎችን ከወረዳ እስከ ፌዴራል ድረስ ከፍተኛ ስራ እየሰራ ሲሆን በተሰራው ስራም ከፌዴራል መስኖና ቆላማ አካባቢዎች ልማት ሚኒስቴር በ2013 በጀት ዓመት ከ37 ሚሊዮን ብር በላይ ተመድቦ በኃይል አቅርቦት ችግር ወደ ስራ ላልገቡ የመስኖ ፕሮጀክቶች የኤሌክትሪክ ኃይል አቅርቦት መስመር ዝርጋታ የሚውለውን ለኢትዮጵያ ኤሌክትሪክ ኃይል አገልግሎት ለወልዲያ ዲስትሪክት፣ ለቆቦ፣ ለመርሳና ውጫሌ ቅርንጫፎች ገንዘቡን ገቢ በማድረግ ውል ተወስዶ ክፍያ ተፈጽሟል ይለናል። ይህ በእንዲህ እንዳለ አማራጭ የኃይል ምንጮችን በማፈላለግና ለመጠቀም በተሰራው ስራ የፀሐይ ኃይልን solar energy ን ለመስኖ የኃይል ምንጭነት ለመጠቀም በተጠናው ጥናት መሰረት የሶላር ኃይል እየተገጠመላቸው ሲሆን አንዳንዶች ሙሉ በሙሉ የተከላው ስራ ያለቀላቸው ሲሆን በሶላር ኃይል የማልማት ስራው በቀጣይ ተጠናክሮ እንደሚቀጥልም በርካታ ስራዎች እየተሰሩ እንደሆነና በቀጣይ እንደሚሰፋም የፕሮግራሙ ጽሕፈት ቤት ዋና ስራ አስኪያጅ አቶ ሞላ መለሰ ገልጸዋል ይለናል መረጃው። ስራ አስኪያጁ አክለውም ይህ በሶላር ኃይል ፕሮጀክቶችን ወደ ስራ የማስገባት ተግባር ፕሮግራም ጽሕፈት ቤቱ እስከ ምንጃር ሸንኮራ ድረስ ለማስፋት የያዘውን ግብ የሚያሳካና ሲነሳ የነበረውን የመልካም አስተዳደር ጥያቄ የሚመልስ በመሆኑ የተከበሩ ዶክተር ዳኝነት ፈንታ የአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ ላደረጉልን ድጋፍ በሸለቆ ውስጥ ለባለው አርሶ አደርና በፕሮግራም ጽሕፈት ቤቱ ስም ምስጋናቸውን ያቀረቡ ሲሆን በቀጣይ ወደ መስኖ ስራው ለሚገቡት ማህበረሰቦችም የረጅም ጊዜ ጥያቄያችሁ መልስ በማግኘቱ እንኳን ደስ ያላችሁ መልእክታቸውንም አስተላልፈዋል አቶ ሞላ። በተጨማሪም ፕሮግራም ጽሕፈት ቤቱ በመብራት ኃይል በኩል እየተገነባ ላለው substation በፍጥነት ተጠናቆ ነባር ፕሮጀክቶች ወደ ስራ እንዲገቡ ከሚመለከተው አካል ጋር ችግሩ እንዲፈታ ከፍተኛ ጥረት እየተደረገ መሆኑንም ገልጸዋል አቶ ሞላ። በሶላር ኃይል ከሚለሙ ፕሮጀክቶች መካከል ያነጋገርናቸው አርሶ አደር ኩቢ ገዳሙ ይህም ብለዋል። የሰጡትን የሚቀበል መሬት ይዘን መች ይሆን ይህን መስኖ ስራ ጀምሮልን እኛም እንደሌላው በዓመት 3 ጊዜ አምርተን የምንጠቀመው ብለን እያሰብን ነበር። መንግስት ችግራችንን ተረድቶ በፀሐይ እንድናለማ መሰራቱ አስደስቶናል ሲሉ ተናግረዋል ይለናል መረጃው። እንግዲህ የቆቦ ጊራና ከዚህ በፊት ያው በርካታ ስራዎችን ሲሰራ ወይም ደግሞ እየሰራ የነበረ ፕሮግራም ነው። የቆቦ ጊራና ሸለቆ ልማት ፕሮግራም በተለይ ቆቦን እንደ ዋና base አድርጎ እዛ አካባቢ በተለይ ሰሜን ወሎ አካባቢ ያሉ መስኖ እና እንደዚሁም ደግሞ የከርሰ ምድርን ውሃ በማውጣት በርካታ አርሶ አደሮችን በማደራጀት በተለያዩ አመት ሶስት ሰብሎችን እንዲያመርቱ ከፍተኛ ጥረት እያደረገ የነበረና እያደረገ ያለ የምርምትን ፕሮግራም ነው። የቆቦ ጊራና ሸለቆ ልማት ፕሮግራም ከዚህ በፊትም ያው በመስኖ ስንዴን አሁን በተለይ ስንዴን በመስኖ የማልማቱ ላይም እንደዚሁ ከፍተኛ እንቅስቃሴ አድርጎ የተሳካ ነገር ቆቦ አካባቢ ያለ አርሶ አደር ስንዴ አልምቶ አያውቅም ነበርና በመስኖ በማስተዋወቅ ከስሪንቃ ግብርና ምርምር ማዕከል ጋር ትልቅ ስራና አርሶ አደሩም በእርግጠኛ ሆኖ ስንዴ ማምረት እንደሚቻል ልምዱን የወሰደበትና ከዛ በተከታታይ ባሉት 2 ዓመታት በሰፊው እያመረተ እየተጠቀመ እንደሆነ ማየት ተችሏል። የቆቦ ጊራና ሸለቆ ልማት ፕሮግራም የተለያዩ የገበያ ተኮር የሆኑ ሰብሎችን አርሶ አደሩ እንዲያመርት ከዘር አቅርቦት ጋርም እንደዚሁ ደግሞ ከምክረ ሀሳቦችን ከመስጠት አኳያ፣ አርሶ አደሮችን ከማደራጀት አኳያ፣ እንደዚሁ ደግሞ የማፈራረቅ ስራዎች አርሶ አደሮች መሰረት አድርገው እንዲያለሙ እና የተሻለ ምርትና ምርታማነቱን ከፍ የሚያደርግ አሰራር በመዘርጋት ትልቅ ስራ እየሰራ እንደሆነ ማየት ተችሏል። የቆቦ ጊራና ሸለቆ ልማት ፕሮግራሙ ያው ምንም እንኳን በጦርነቱ ምክንያት በርካታ ንብረቶቹ የተዘረፉ ወይም የወደሙ የሆነበት ሁኔታ እንዳለ ቢሆንም አሁን በአዲስ መልክ በዚህ መልክ ተደራጅቶ አርሶ አደሮች ወደ ነበሩበት የማምረት system እንዲገቡ ከፍተኛ ጥረት እያደረገ እንደሆነ ነው መታዘብ የተቻለው። የቆቦ ጊራና ሸለቆ ፕሮግራም ትልቅ ስራ፣ ትልቅ ለውጥ እያመጣ ያለ ፕሮግራም መሆኑንም እንደ ሲሪንቃ ግብርና ምርምር ማዕከል ተመራማሪ እኔም በአካል ሄጄ ያየሁበት ሁኔታ ነው የነበረውና ቆቦ አካባቢ በተለይ የተለያዩ አትክልትና ፍራፍሬዎችን በቋሚነት እያመረቱ አርሶ አደሩ የአካባቢው ህብረተሰብ ብሎም ወደ ወልዲያም እና ዙሪያው ተደራሽ በማድረግ ትልቅ ጥረት እያደረገ እንደሆነ መመስከር ይቻላል። የቆቦ ጊራና ሸለቆ ልማት ፕሮግራም። ስለሆነም ዛሬ በቆቦ ጊራና የእንቅስቃሴ ላይ መሰረት ያደረገ መረጃ ነው ይዤላችሁ የመጣሁት። እንግዲህ አወል ሲሪንቃ YouTube channel ስሙ ብቻ ነው እንጂ የግብርና እንቅስቃሴዎችን በተለይ እንደዚህ ለሌሎች አርአያም የሆኑ፣ አስተማሪ የሆኑ እና እንደዚሁም ደግሞ እንቅስቃሴያቸውን ይበልጥ እንዲጠናከሩ ከማስተዋወቅ አኳያ በዚህ መልክ ሁሌ ይመጣል አወል ሲሪንቃ YouTube channel። ስለሆነም የሚጠበቀው እንግዲህ በተለይ ግብርና ላይ እናንተ የምትከታተሉ እናንተ subscribe አድርጉ። ምክንያቱም በግብርና ዙሪያ በተለያየ አካባቢ የሚወጡ የሚሰሩ ስራዎችን፣ አዳዲስ ቴክኖሎጂዎችን የማስተዋወቁ ስራ አወል ሲሪንቃ YouTube channel ሁልጊዜ የሚተጋ ቻናል ነው። ስለሆነም subscribe በማድረግ ይህ ቻናል እንዲጠናከር፣ ግብርናው ሚዲያውን እንዲያገኘው እና ግብርናው ሚዲያ ከሚዲያ እጦት ያው ብዙ የማስተዋወቁ ነገር ቅርብ አይደለም። በርካታ ሚዲያዎች ብዙም ዞር ብለው ያላዩት section ነው። አወል ሲሪንቃ YouTube channel ግን ይህንን section ሚዲያው እንዲያገኝ፣ በርካታ ሰው እንዲያገኝ፣ መረጃ እንዲያገኝ ከፍተኛ ጥረት እያደረገ እንደሆነ ለመግለጽ ያህል ነው። እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።